ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 10 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የሚቀርበው የግጥም መድበል ዝግጅታችን ይከተላል። በዛሬ ዝግጅታችን በምሳሌ አብይ፣ በሜሮን ጌትነትና በህሊና ደሳለኝ የቀረቡ ግጥሞችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የኢትዮጵያ ልማት ባንክ ያልተመለሰለትን ብድር ለማግኘት የተበዳሪዎችን የብድር ማስያዣ ለመሸጥ ያልቻለ መሆኑ ተነገረ። የልማት ባንኩ በአጠቃላይ ካበደረው 46 ቢሊዮን ብር ውስጥ 51.6% የሚሆነው ያልተመለሰ ሲሆን ለሰፋፊ እርሻ ከሰጠው 6 ቢሊዮን ብር ውስጥ 23% የሚሆነው ያልተመለሰ መሆኑ ተነግሯል። 170 የሚሆኑ የእርሻ አልሚዎች ከልማት ባንክ የተበደሩትን ገንዘብ ባለመክፈላቸው ባንኩ በቅርቡ የተበዳሪዎችን የብድር ማስያዣ ንብረት በሐራጅ ለመሸጥ የወሰነው ውሳኔ እስካሁን ተግባራዊ ሊሆን አለመቻሉም ታውቋል። የባንኩ ውሳኔ ተግባራዊ ሊሆን ያልቻለው ባለንብረቶቹ ለፓርላማ አባላትና ለሌሎች የመንግስት አካላት አቤቱታ በማቅረባቸውና በውስጥ መመርመሪያ የንብረቶች ሽያጭ በመታገዱ ነው ተብሏል። አቧራ የቀላቀለ አውሎ ንፋስ በድሬዳዋ፣ በቁልቢ፣ በአዳማና በሌሎች ከተሞች መከሰቱ ተነገረ። አውሎ ንፋሱ የተከሰተው ቅዳሜ ግንቦት 10 ቀን ከረፋዱ ላይ ሲሆን በየከተሞቹ እይታን የጋረደ እንደነበር ለማወቅ ተችሏል። አቧራን የቀላቀለ አውሎ ንፋስ በሱዳንና በሌሎች የአረብ ከተሞች በሰፊው የሚከሰት ሲሆን በኢትዮጵያ ግን በጣም አልፎ አልፎ በመሆኑ የዛሬው ክስተት ብዙዎችን አስገርሟል። የውሃ የመስኖና የኤነርጂ ሚኒስቴር ባለስልጣኖች አርብ ግንቦት 9 ቀን በሰጡት መግለጫ የግልገል ጊቤ 3 የቆቃና የመልካ ዋከና ኃይል ማመንጫ ግድቦች በበልግ ወቅት በቂ ዝናብ ስላላገኙ የውሃ እጥረት ያጋጠማቸው መሆኑን ጠቅሰው ግድቦቹ በቂ ውሃ እስኪያገኙ ድረስ በአገሪቱ በጠቅላላ የኤሌክትሪክ አቅርቦት በፈረቃ የሚሆን መሆኑን አሳውቀዋል። ለሀገሪቱ ከፍተኛውን ኃይል የሚያመነጨው የግልገል ጊቤ 3 ግድብ ባለፈው ዓመት ተመሳሳይ ወቅት ከነበረው የውሃ ከፍታ በ15 ሜትር ዝቅ እንዳለና ይህም በሙሉ አቅሙ ያመነጭ የነበረውን 1800 ሜጋዋት የኤሌክትሪክ ኃይል እንዳያመነጭ ምክንያት ሆኗል ተብሏል። ለኢንዱስትሪዎችና ኩባንያዎች ተመሳሳይ የፈረቃ አሰጣጥ ስለተደረገ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት ያስከትላል የሚል አስተያየትም እየተሰጠ ነው። ወደ ጅቡቲና ሱዳን የሚሸጠው የኤሌክትሪክ ኃይል ለጊዜው የተቋረጠ መሆኑም ተነግሯል። ወደ ሁለቱ አገሮች የሚሸጠው ኤሌክትሪክ በዓመት 180 ሚሊዮን ዶላር ያስገኝ እንደነበረም ተገልጿል። የተሟላ የኤሌክትሪክ አገልግሎት ኖሮ በማያውቅበት ሀገር ምክንያት ድርደራው ከተራ ቀልድነት አላለፈም። አርብ ግንቦት 9 ቀን በሱዳን ካርቱም ከአርብ ጸሎት በኋላ በአምስት መስጊዶች ውስጥ የአክራሪ እስላሞች ቡድን አባሎች ተቃውሞ ያሰሙ መሆናቸው ተነግሯል። ቡድኑ አብዱል ዋህድ የሱፍ በሚባል የእስልምና አክራሪ የሚመራ ሲሆን ግለሰቡ በአንደኛው መስጊድ ውስጥ ባደረገው ንግግር የሽግግር ወቅት ስልጣን ወደ ሲቪሉ ማህበረሰብ መግባቱን የሚቃወም መሆኑንና እንዲሁም የሼሪያ ሕግ በተግባር እንዲውል የሚታገል መሆኑን ገልጿል። ከወታደራዊ ጊዜያዊ አስተዳደር ካውንስል አባሎች ውስጥ የተወሰኑት ስልጣን ለሲቪል እንዳይተላለፍ የሚፈልጉ መሆናቸውን ገልጿል። የቀድሞ የኬንያ ፕሬዝዳንት አራፕ ሞይ በስልጣን ላይ በነበሩበት ወቅት በህገ ወጥ መንገድ ለቀሙት መሬት ካሳ እንዲከፍሉ ተፈረደባቸው። አራፕ ሞይ ከ36 ዓመት በፊት ለቀሙትና ከ12 ዓመት በኋላ በስማቸው ላዘዋወሩት መሬት ባለቤታቸው በሞት ለተለዩአቸው ሴት የ10.5 ሚሊዮን ዶላር ካሳ እንዲከፍሉ ፍርድ ቤቱ አዟል። በሀገራችንም የወያኔ ባለስልጣኖች የበርካታ ድሆችን ቤት ንብረት ቀምተው በአሁኑ ወቅት እየተንደላቀቁ የሚኖሩ መሆናቸው የሚታወቅ ሲሆን የቀሙትን መሬትና ንብረት በሕግ ለማስመለስ ትግል ያሻል የሚሉ በርካቶች ናቸው። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሥራ ሞጋሽ የክፉ ወቃሲ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማዕት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም የዓለማት ሲያጠፋ ይኖራል ዘላለም።
እምባዬ ኮበለለ። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ። የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
አንቺዬ ከወንዝ ዳር ጎጆሽ ውብ ሀረግ ሊመዘዝ ከለማኝ ቤት ኑሮሽ ማጣትሽ ሊሰረዝ ውቢቷ ሙሽራ ባለማረጊቱ ሰርግሽ ምን ቢያምርበት ከተጋባዥሽ ኪስ ደጋሽ ዕዳ አለበት። የኔ ቢጤ አባትሽ ለምኖ ያሳደገሽ የአባት ወግ ቢደርሰው ግሩም ዳስ ጣለልሽ ጎጆሽን ሊያፈርሰው። ይኸው ተጋባዥሽ ሀገር እስኪጠበው ጎንበስ ቀና ብሎ በወግ ያዳዳረው ባጫፈረው ማግስት ደጋሹ አባትሽን ከሸንጎ ገተረው። እንደው ምን ይዋጠው የሙት ሚስቱን ምትክ ወግሽን የናፈቀ የኔ ቢጤ አባትሽ ካበዳሪው ሸንጎ እጅግ ተሳቀቀ። ያ ጀግና ወታደር ሲያጣ አገር የረሳው፣ ያ ብርቱ ወታደር መገፋት ያከሳው፣ ያ የመስጠት ጌታ መቀማት ያሳሳው፣ ከመራቡ ብዛት መጉረስ የተረሳው፣ በእንባ ተሞሽሮ ቃል የጸነሰውን ብሶት እያማጠ የዘላለሙን ቃል የሚስቱን ቀለበት ላበዳሪው ሰጠ። አየህ አንጀትህ ሲታጠፍ ጉርሻው ካላነቀው አስቦ ያልሰጠህን ለምን አትንጠቀው። ለካ ምን ሰንጋ ቢጋደም ከለማኝ ሰው ደጅ ደጋሽ አይበላውም ሰጪው ተቀራምቶ ይሻማዋል እንጂ። አንቺን ነው ማናግር ባልቀመስ አንጀትሽ አፈር ልሰሽ ደጋሽ የኔ ቢጤ አገሬ መጽዋትሽ ጨረሰው ለትውልድሽ ጥጋብ የጣልሽውን በሬ። መንደር እየሰጠ ሀገር ቀሚ ትውልድ በበዛበት ዓለም አበድሮ አጥፊ እንጂ ሰጥቶ ሚያድን የለም። አንቺን ነው ማናግር እኒያ ምስኪን ሆዶች ሐቃቸው ተሽጦ እፍኝ ጤፍ ቢበሉ ታሪክሽን ሽጠሽ መራብ ታሪክ ሆነ ትይኛለሽ አሉ። እሰይ እልል እልል ወትሮም እንዲህ እኮ ነው የሞኝ ሀገር እድል። እሰይ የኔ ጀግና ጎሽ የኔ ባለድል ሀገር ተቀምቶ ለጎጥ መፎከር ነው የቂል ትውልድ እድል። እውር ናት ሀገሬ ማየቴ ናፈቃት እምባ ላብስ ያለ አይን እየሰረቃት።
አየሽ ቂል አገሬ መቅለል ባዘመናት ባርቴ መዳፍ ዓለም ወርቅ ሆኖ እንደማስጌጥ ትልቅ ስህተት የለም። ወርቅ ልሁን ስትይ በእጅ ይዘው ሚያቀሉሽ የቂል መዳፍ ሸክም ታምነሽ ብትከርሚለት መዳብ ናት እያለ ይጥልሻል የትም። ወርቅነት እንዲህ ነው የመዳፍ ላይ ባሪያ የትኋን ንቅሳት በቁም እየጠፉ ሲሞቱ መወሳት ዘላለም አስጊጠው ዘላለም መረሳት ሞልቶ የመጉደል እድል ታምኖ የመካድ ጣጣ ርካሽ መዳፍ ላይ ውድ ሆኖ መቅለል ነው ወርቅ የመሆን እጣ። ወርቅነት ሞኝ ነው ሞት የረሳው ትቢያ ምስጥ የናቀው በድን ወይ ገለውት አይሞት ወይ በክብር አይድን እየገፉት አንጋሽ እየሰዉት ሚያድን ከመከነ ብቃይ የጸደቀች ፍሬ ባልበሰለ ትውልድ በስለሽ ምትቃጠይ ወርቅ ነሽ ሀገሬ። ወርቅ ሆይ ብልሁኝ መክበሪያውን ሳይመርጥ ማስጌጥን የሚመኝ ከድንጋይ ይረክሳል ያለ ቦታው ሲገኝ። አንቺ ጸሎተኛ የእግዜር ቅርብ ወዳጂ በተኩላዎች መንገድ የበግ እግር ይዘሽ ታያትራመጂ። እንዲህ ነው እንግዲህ ያንቺ ዘመን ተረት የትም ፍጪው ዱቄቱን አምጪው ዱቄቱ ይምጣ እንጂ ቤትን ፍጪው አለ ልኩ መምጣቱ እንጂ አመጣጡ አይደለም። ከነፈረ አንጀትሽ እህል ከናፈቀው ጥጋብ እየነጨ ጠግባለች ይለኛል የድልሽን ዱቄት የትም እያስፈጨ። ይህ ዱቄት ህዝብሽ ነው። ይህ ዱቄት ህዝብሽ ነው ያመጣጡን ፍሬ ብልጠት ያቀጨጨው ያልተራመደ እግሩን አቋራጭ የቀጨው። ይህ ዱቄት ህዝብሽ ነው መነሻው መፈጫው በውል ያልታወቀ ምራኝ የምትዩ አቅናኝ የምትዩ መንገድ የሰረቀ። ይህ ዱቄት ህዝብሽ ነው የረሃብሽ መጽናኛ የዕውር ዓይንሽ ተስፋው እንኳንስ አመራር አካሄድ የጠፋው ሽንፈቱን በሰበብ እያድበሰበሰ ተስፋውን በአቋራጭ እያልከሰከሰ በአንቺ ዘመን መንገድ ጫማ ነው የሚመለክ እግር እየረከሰ። ሰማሽኝ የኔ ዓለም ተጓዥ በሌለበት ደራሹ ቢበዛ መንገድ እንዳይመስልሽ አቋራጭ ሲበዛ ይኸው ተራማጅሽ ሳይድህ እየሮጠ መንገድ ገዛ ዋለሽ እግሩን እየሸጠ። እንዴት ያሳዝናል ክፉ አረማመዱ ስንኩል ላደረገው መንገድ አይሰደብም እግር በባለገው። ገበሬው ካልከፋ ደግ ነው አፈሩ እህል አይታለምም ጠጠር እየዘሩ ጽድቅን በነጠላ እየገመገመ ያንቺ ዘመን ካህን ንፉግ ነው የሚመርቅ ደግ እየረገመ። እስኪ እንተማመን፣ እስኪ እንተማመን ከጎረበጠ ድል ተስፋ እየነጠቁ ስንቶች ነጋላቸው ከድሃ እንቅልፍ ላይ ህልም እየሰረቁ። እስኪ እንተማመን ከነፈረ ድውይ እዥ እያፈሰሱ ስንቶች ታክመዋል በምስኪን ቁስል ላይ ፈውስ እየደገሱ። እስኪ እንተማመን ጎብጦ አገር ባጠና ሊያሽር በታመመ ጎጆውን አፍርሶ ሀገሩን ባቆመ ደም ተፍቶ ባበላ ነትቦ ባለበሰ ከሚነከስ እጁ ጥጋብ ባጎረሰ ሞኝ ሀገር በፈታ ታስሮ በሰበሰ። ሰምተሃል አንተን ነው ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግድ የለህም ጎበዝ እስኪ መጀመሪያ ፈታሹን ፈትሸው። ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግድ የለህም ጎበዝ እስኪ መጀመሪያ ፈታሹን ፈትሸው። የሸንጎ ጸብ ጸና ዳኛ ባከረረው ሀገር ይጫረሳል ገላጋይ በጫረው። ገዳዩም ዋይ ዋይ ነው የሞተበትም ዋይ እንዴት እንሰረው መቃብሯን ታቅፎ የሀገሬን ገዳይ።
የለ እንጂ የልባም ትከሻ ከውርደቱ ደጃፍ ነውሩን ማምለጥ ሲሻ ገርፎ ማሳመን ነው የፈሪ ሰው በትር የሽንታም ሰው ጋሻ። እንመን እንመን ግድ የለም ፍትህ አይታለምም ሐቁን እየሸሹ የጠፋው እንዲገኝ እስኪ መጀመሪያ ይፈተሽ ፈታሹ። አቀርቅራ ታዝግም ትጎናበስ እንጂ መሄድ እስኪያድላት ሰብረህ ስታበቃ ምርኩዝ እንኪ ብለህ ደርሰህ አትደልላት። በእኔ ብቻ በሽታ ጥበት እየቀጣን በእናታችን እርስት በአባታችን መሬት መደገፊያ እያጣን ቁልቁል እያሰቡ ምንድነው ከፍታ መብት እየነጠቁ ምንድነው ግዴታ እስከ መቼ ተረት ምንድነው ይነጋል መንገድ እየቀሙ ምርኩዝ ምን ያደርጋል? አንተ እንደው ልማድህ አለስልሶ መግደል አሳስቆ መክፋት ከብኩ እያሉ ማቅለል ሳምኩ እያሉ መጥፋት የበድል ላይ ጀግና ሬሳ ላይ መዛት መዋረድን ሽሽት የአሽቃባጫፍ መግዛት እየሸሹ ትግል እየሮጡ ዛቻ በጉንዳን ልቦና የነብር ዘመቻ የበላ እያሰረ የቀማ ቢገፋው የሳተ ያረመ ያጠፋ ቢገርፈው ጀግና ልማዱ ነው ባሪያ ሆኖ ታሽቶ ንጉስ ሆኖ መግዛት እያነሰ ገዝፎ እየሞተ መብዛት። ያሽንታም ላመሉ በሬሳ ይፎክራል ከፈሪ ገዳይ ድል የጀግና ሞት ያምራል። ይልቅ ይልቅ በኔ ልቅደም ትርክት የዘር ደዌ አይብቃን ከጎጥ ቀንበር ፍቱን ጠቦ መሞት በቃን። የጸደይ ወይን ሆኖ የሐቅ እንባ ቢጥም በድሎ መጀገን ጀብድ ሆኖ ቢረግጥም የትግላችን ልኩ የአሳር ደም ቢያስምጥም በሰፋ አገር ጠበን ኢትዮጵያን አንሰጥም።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም የለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና። ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን ትልም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
ልክ ነበር ካንተ። እዚህ ለፍተህ ስትኖር በሀገርህ አፈር ላይ አባንከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም። ህዝቡ ውጭ አምልኳል፣ ልቡ ተንበርክኳል። ለአገር ስታነባ በጥቅም ይለካል፣ በነፃ ያላበህ በዶላር ይተካል። አሁን በቀደም ዕለት ለቤታችን ምርጊት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ። ተመስገን ማለት ነው፣ ተመስገን ማለት ነው ቀርቶ መማረሩ፣ ስንዝር መቀበሪያም ካልጠፋ ባገሩ። ተመስገን ነው ጥሩ ለኑሮማ የሚሆን መሬት ማናት ይዞን ቤታችን ወደ ላይ ቢቀርበን እግዜሩ ወደ ላይ ነው ጥሩ፣ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው በአንዱ ላይ ኑሮውን ደርቦ። እግዚአብሔር ቀረበ ጸሎት ተሰማ፣ ባለቤት ልትሆን ነው እዚሁ ከተማ። እሰይ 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 የምስራች ለነዋሪ ሁሉ፣ ሀገር ለወደደ ከነምናምኑ፣ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮህ ሰምቶ ከጸሎትህ ጋር ዕጣ ፈንታህ ገብቶ የዕጣ ቁጥር ይዘህ አመታት ቆይቶ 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 ቅድሚያ ይሰጥሃል ስትከፍል 100። እንኳን 100 ቀርቶ የለህም 30። በቃ እድልን ጠብቅ የሚያለማ መጥቶ ሰፈሩ እስኪነሳ። እንኳን 100 ቀርቶ የለህም 30። በቃ አሁንም ጠብቅ የሚያለማ መጥቶ ሰፈሩ እስኪነሳ። እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ? ምን ያደርግልሃል? ምን ያደርግልሃል መሆን የአገር ዜጋ? ሞልቷል ትርፍ መሬት ክፍቱን የሚያዛጋ። ነፃ የሚሰጥህ ግን በሰው ሀገር ለፍተህ ላገኘኸው ጸጋ እንዲሆንህ ዋጋ። ጠብታ ውሃ ነው ድንጋይ የሚበሳ፣ እንጩህ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ። ለካስ ወርቁን ትቶ ለመዳብ ነው ጉጉ። ሀገር መሃል ሆነህ ሀገር መሃል ሆነህ ለሀገር ስትጮህ የለም የሚያዳምጥ። ማዶ ስትሆን ነው የሹክሹክታ ጉልበት ሀገር የሚለውጥ። ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ፣ ዘፈንህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ። እድሜህን ቀርጥፈህ ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ፣ እውነቱን ልንገርህ በሀገሬ ሂሳብ ከውጪ የመጣ የ3 ወር ኮርስ ነው ሚዛን የሚደፋ። ይኸውልህ ወዳጄ የሀገሬ ጎበዛዝት ህዝብ የምንላቸው ያለኛ ጨውነት ጥፍጠትም የላቸው ብለን ያልንላቸው በአንተ ከሀገር መኖር ጉዳይም የላቸው። ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል? ተረት እያወሩ ጸበል ጓሮ አግኝተው ቁርበት ነከሩበት። በልኔን አትስማኝ አንተ ወቅበት። አሁን ሌላውን ተው፣ ቀበሌ ሄደሃል ገጥሞህ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ ይታወቅልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮው ባዶ መቀመጫ። አሁን ለሻይ ወጡ፣ አሁን ለሻይ ወጡ። ጠጥተው እስኪመጡ 1 2 3 ሰዓት አርፈው ይቀመጡ። ነገ ደግሞ የሉም ስለሚደክማቸው እረፍት ላይ ናቸው። የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ እያስቀደሙ ስራ እያስቀደሙ። ምንድነው ስራቸው? ዛሬም ከስብሰባ
ነገም ካለቃ ጋርም ያጣጥላቸው። ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ በአግባቡ ሊሰሩ ነበረ ዲስኩሩ። እሳቸው ግን የሉም፣ ባዶ ነው ወንበሩ። ተዋቸው ተዋቸው፣ በቃ ልንገርህ ብትሄድ ነው የሚያዋጣ። አለህ የሚልህ ከሌለ ምን አለ ከሀገር ብትወጣ። አለ የሚልህ ከሌለ ምን አለ ከሀገር ብትወጣ። አንዱ ሀገር 3 ዓመት ኖረህ ጸጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ። የማን አይን አየህ በክፉ አንዳችም እንዳትጉላላ ያውም ተክነው በዘርፉ። እንደ ሄድክበት ሀገር እረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው። ምን እንሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ። ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበህ የምትወስደው ከእናትየው ጓዳ በሕፃን በአዋቂው እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ? ታዘብኩት እኔኑ ታዘብኩት እኔኑ አፈርኩኝ በራሴ ያን የመሰለ ሀሳብ እንዲያ ማራከሴ። እንኳን በምድራዊው ባለማዊው መድረክ ለነፍስ ልታድር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር የ5 ዶላር ጥሪ ይደምቃል እልልታ። ምን ያደርግልሃል? ምን ያደርግልሃል? ምስጋና ቢስ ቀዬ ውለታ ቢስ ሀገር ለሄደ የኖረ ያለ እንደሚያባርር። ምን ያደርግልሃል? ምስጋና ቢስ ቀዬ ውለታ ቢስ ሀገር ለሄደ የኖረ ያለ እንደሚያባርር። አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀዬ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥ የሚያጣ ብዬ ነበር ያኔ ከሀገር እንዳትወጣ። ሀገር አድባር የለም ጥበበኛም ጎሏል። ዋርካ ጥላ አይሆንም ሞገስ ክብሩን ጥሏል። የምን ደግሞ ዋርካ ደግሞ የምን ዋርካ በደህና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ መገስገስ ከተማ ሰማምሮ ምን ያደርጋል እውቀት አስተሳሰብ ዜሮ። በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ። ዋሽንግተን ክትፎ School of Planet Generation Beauty Freedom ዳቦ ቤት የጎንደር እስክስታ በክለብ አትላንታ። ይሄ ነው ትውልድህ፣ ይሄ ነው ትውልድህ አንዳችም አያተርፍ ያንተን በሀገር መኖር ከቁጥር የማይጥፍ። ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ። ይልቅ ስትሄድ ጥራኝ ልሻገር አብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል፣ ያኔ ይቀበለኛል፣ ፍቅር ያጠግበኛል ህዝቤ አገሬ ክብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል፣ ፍቅር ያጠግበኛል ህዝቤ ሀገሬ ክብሬ።
የከበደ ጉዞ። ሕይወት ጉዞ ነው። ረጅም፣ ጠመዝማዛ፣ ባለውጣ ውረድ። ትግልም ሕይወትን ገላጭ ነውና አድካሚ ጉዞን ያዘለ ነው። አለመታደል ሆኖ ዛሬ ትግልን ሳይኖሩ ማለትም ጉዞን ሳይጀምሩ ጉዞን የሚተቹ በዝተዋል። ታገሉ፣ ታከቱ፣ አለን ይላሉ፣ ግን የት ደረሱ? መቼስ አሸነፉ ይላሉ። የፍልስጤሙ ዝነኛ ገጣሚ ዳርዊሽ በመታገል ሞትንና መርሳትን አቸነፍ፣ በመኖራችን ትግል በመቀጠላችን ደግሞ በጠላት ላይ የነገን ድል አበሰርን ነበር መልሱ። ትግል ህልውና ነው፣ ሰውን ሰው የሚያደርገው። ጸንተው የታገሉ ቢሰውም ሕያው ናቸው። በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት የሚባለው ለዚህ ነው። ረጅምና ከባድ ጉዞ ሕይወትን ገላጭ። ከባድ ጉዞ በአንድ በኩል፣ በሌላ ደግሞ አቶ ከበደ ሚካኤልን ለመዘከርና የተጓዙበትን ውጣ ውረድና ብርሃነ ሕሊናቸውንም ለማስታወስ ነው። እሳቸውም ቢሆኑ በአንድ የታሪክ አጋጣሚ መንገድ ስተው እንደነበር ሳንረሳ።
ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ የሚያልፈውን ሁሉ በመቦጨቃቸው። ጋሬጣስ ቦጭቆም ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ይከተላል ነክሶ።
ለኢትዮጵያና ለሕዝቧ ቆርጠው የታገሉትን ነጋ ጠባ በመቦጨቅ ዘመቻ የተካኑ ብዙ ናቸው። ዛሬም ድርጅቶችን ባሉባልታ እያጠቁና እየሰነጣጠቁ አሉ። ህልውናቸው ክህደት ነው። ነፍሳቸው የምትንቀሳቀሰውም ሌሎችን በማጥቃትና ሰማዕትን በማንቋሸሽ ነው። ተቃዋሚ ድርጅቶች መሃል ሰላምና ስምረት እንዳይሰፍን ከወያኔ ቅጥረኞች ባልተናነሰ ይራወጣሉ። ደርግና ወያኔ ለምሳሌ በኢህአፓ ላይ የነዙትንና እየነዙ ያሉትን ሁሉ ነፍስ ዘርተውበት ያናፍሳሉ። በሰበብ አስባቡ ከየድርጅቱ የኮበለሉ ደግሞ የዚህ ዘመቻ ወዶ ገባ ጀሌዎች ሆነዋል። መቦጨቁ ቢያከትም ደግ ነበር። በዚህ አሳዛኝ ስምሪት ላይ ላሉት ደግሞ አቶ ከበደ ሚካኤል የሚከተለውን ብለዋል።
ትምህርት ካልጨመረ በተፈጥሮ እውቀቱ ሕፃን ልጅ ይሆናል ሰው ከነሽበቱ።
ደግሞ ደጋግሞ ተመክሮን ዘንግቶ ሕፃን መሆኑና ለጠላት ማመቸቱ ማብቃት ያለበት ነው። ማወቅ መማር የሚገባቸው የወያኔ ሰለባ ሆነው ባሉታዊና አፍራሽ ጎዳና ይነጉዳሉ። ይህ ሁኔታ ካልተቀየረ የሕዝብ ትግል ድል የነገ የነገ ምኞት ሆኖ ይቀርብናል።
ብዙ ሰዎች አሉ ባህሪያቸው የከፋ፣ አዋቂዎች ተብለው ስማቸው የጠፋ፣ በእውቀት ተመስግነው በጣም የተማሩ፣ ጥበብን ዕውቀትን የተመራመሩ፣ ግን በሕይወታቸው በዓለም ላይ ሲኖሩ ብዙ መጥፎ ስራ በሰው እየሰሩ ተሰድበው ተጠልተው ተንቀው የቀሩ።
ዛሬ የሕዝብ ጎራን መሰረታዊ ድክመት ስንመረምር አዋቂዎች ተብለው ብዙ መጥፎ ስራን የሚሰሩ መበርከታቸው መሆኑን መካድ አንችልም። ባህሪያቸው መክፋቱ ብቻ ሳይሆን በጥቅም በመገዛት ቤት አለን ንግድ አለን በሚል አያሌዎች ከአገር ጠላት ጎራ ተሰልፈዋል። ባንዳ ይበረክታል፣ አርበኛ ግን ይሞታል የሚለው ግንዛቤ ከአጼው ጊዜ ጀምሮ ሀቅ ተብሏልና ከመኖር መበርከት ባዮች ሁሉ ጭፍን አድርባይነትን ሲያቅፉ የሚያፍሩ አልሆኑም። ወያኔን ጊዜ እንስጠው እንድታገሰው ያሉ ሁሉ ለአረመኔው አገዛዝ ደጋፊ ሆነውለታል። ወደ ትጥቅ ትግል መሰማራት ኃጢአት ነው ያሉት ሁሉ ወደዱም ጠሉም ወያኔን ረድተውታል። ዛሬ ምንም አዎንታዊ የሁኔታ ለውጥ በሌለበት ከወያኔ ጋር እርቅና ሰላም የሚሰብኩ መቻቻልን የሚመክሩ ወደዱ ጠሉ ሁሉም በተጨባጭ የወያኔ አጋሮች ናቸው። ለሟቹ ጸረ ሕዝብ ከልብ ያለቀሱ የሚናቁ ናቸው። አወቅን፣ ተመራመርን፣ በቃን፣ መጠቅን ባይ አንዳንድ ምሁራን ዕውቀታቸው ዜሮ እየሆነና መጥፎ ስራ እየሰሩ በሕዝብ ተጠልተው ተሰድበውና ተንቀው እየቀሩ ናቸው።
የዶክተር ፕሮፌሰር ታፔላ ለጣፊዎች ዝናቡ ሲያባራ ባሩድ ሽታ ሳይደርሳቸው ሰልፋቸው ህዝባዊ አልሆን እያለ ማስቸገሩ የሚደበቅ አይደለም። ይህም ማብቃት ይኖርበታል።
አውቃለሁ ትላለች ዕውቀቷን በታትና፣ ክልፍልፍ እብድ ነች እመት ድንቁርና፣ የጥፋቷ ብዛት ልክ የለውምና።
አላዋቂ ሳሚ ይላል የአገራችን ሰው። ከሁሉም የሚከፋው ደግሞ አለማወቅን ራሱን አለማወቅ ነው። ጥራዝ ነጠቆች ታሪክን ከመማርና ከማወቅ ፈንታ የድርጅቶችንም የትግልንም ሆነ በጣሙን የከፋው ደግሞ የሀገርንም ታሪክ አጣመው ይጽፋሉ። የኢትዮጵያ ሕልውና 100 ዓመት አይሞላውም፣ አማራው ሕዝብ ጨቋኝ ነው፣ ኢትዮጵያዊ አይደለንም፣ ኢትዮጵያ ቅኝ ገዢ ናት፣ ኢህአፓ አገር አስገነጠለ፣ ሕዝብን ለትግል ተነሳ ብለው አስጨረሱት፣ ወያኔ አገር ወዳድ ነው ወዘተ የሚሉ አሉ። ማለት ብቻ ሳይሆን አያሌ መጻሕፍትም በወያኔ እርዳታና ድጋፍ ተጽፈው ተሰራጭተዋል። ሕዝብን እርስ በርስ የሚያጣሉና በውሸት ታሪክ ላይ የተመሰረቱ መጻሕፍትም በሰፊው ተሽጠዋል። ያበደ ድንቁርና።
ደግና ክፉን እያደባለቀ መንፈሱ ለይቶ ፍርድ ካላወቀ፣ ድካሙ ከሆነ ለጌጡ ለልብሱ፣ ልፋቱ ከሆነ እስኪሞላ ከርሱ፣ ካላቀረበለት ሕሊናው ወቀሳ በምኑ ይበልጣል የሰው ልጅ ከእንስሳ?
ዛሬ በኢትዮጵያ ሕዝብንና ሀገርን የጎዱ ከርሳ አደሮች መበርከታቸው ምስጢር አይደለም። ደርግ ደም አደር ተብሎ ነበር። ደም ያክለፈለፈው አረመኔ ቡድን ነበርና። ፕሮፌሰር አስራት ደግሞ ሆዳም ብለው ለወያኔ ያጎበደደውን ከሰው ነበር። ለትግል ወይም ለተቃዋሚ ድርጅቶች አዋጣ ሲሉት መናጢ ድሃ ነኝ እያለ ለወያኔ ባዛርና ገንዘብ አምጡ በሺና በሚሊዮን ደረጃ ሲከፍል የሚታየውን ነው። ልፋቱ ለግል ጥቅሙና ለከርሱ ብቻ የሆነውን። ስንቱ ነው ሮጦ ለወያኔ ግድብ ገንዘቡን የለገሰ? ከዚህ ውስጥስ ስንቱ ነው ለተቃዋሚ ድርጅቶች ይመቸኛል ላለው መርጦ ገንዘብ የሰጠ? ድርጅቶችን ምንም አልሰሩም ብሎ አጥብቆ ተቺው መቼ የሚወቅሰውን ድርጅት በሚገባ ረዳ? ፍጠኑ ሙቱሉን የሚባሉትን ድርጅቶችስ ማን ደጀን ሆናቸው? በግንቦት 20 ድግስ አስረሽ ምቺው የሚለው ራሱን ስደተኛ ባይስ ቁጥሩ ብዙ አይደለም። የብዙዎች እንስሳነት ለከርሳቸው በማደራቸውና የአገራቸውንና የወገናቸውን የሰቆቃ ጩኸት አልሰማ ከማለታቸው የሚታይ ነው። ሰው ሕሊና ከሌለው እንስሳ ነው። ሕሊናውን ማጅራት መጥቶ ራሱን ለወያኔ የሚሸጠውም እንስሳ መባሉ ትክክል ነው። ቤት ሰርቻለሁ፣ ንግድ ፈቃድ ሰጥተውኛል። በሕይወትም በሁሉም ስግብግብነት፣ ከርስን ከአገርና ከወገን ማስቀደም፣ በሆድና በፍርሃት መሸነፍ፣ ይህ ሁሉ ያሰድባል፣ ያስወቅሳል፣ አገርን በጣም ይጎዳል። ለሆዳም አገሩ ሆዱ የተባለው ሐቅ ነው።
አንዳንድ ሰው አለ መንፈሱ ደካማ፣ ደጋግመው ሲነግሩት ምንም የማይሰማ፣ ዘርዝረው ሲያስረዱት አዳምጦ ጨርሶ ጥያቄ ያመጣል እስር ተመልሶ። የእውቀቱ መደንዘዝ ያሰኘዋል ከቶ፣ ውስጡን የሚሰራጭ በደም ስሩ ሞልቶ ቀዝቃዛ ውሃ ነው ደም መሆኑ ቀርቶ።
ስለ ወያኔ ማንነትና ምንነት ከ20 ዓመታት ያላነሰ ያው በደም የተገበየ ተመክሮ አለን። ወያኔ ስልጣን ከመድረሱ በፊትም ስለ ጸረ ኢትዮጵያነቱ በቂ ቅስቀሳ ተደርጎ ማስጠንቀቂያም ተሰጥቶ ነበር። ሰሚው ብዙ አልነበረም። መርዘኛውን እባብ በኪስ የከተቱና መለስን ከነጭፍሮቹ ልጆቻችን ናቸው ያሉም ነበሩ። ተማሪዎች ተቃውመው ሲገደሉ፣ ወያኔና አጋሮቹ በኢህአፓዎች ላይ ተረማምደው ለስልጣን ሲበቁ እባብን በእንጭጩ ከማለት ፈንታ ለልጆቹ ጊዜ እንስጣቸው ብለው የተሟገቱም ብዙዎች ነበሩ። ከመቅጽበትም የየብሔረሰብ ቡድን አቋቁመው ከወያኔ ጎን ተሰልፈዋል። ይህ ሁሉ ያኔ ነው። ዛሬስ የተለየ ሁኔታ አለ? አንድ እርምጃ ወደፊት ሁለት ወደ ኋላ ነውን? ነው አይደለም ብሎ ንጥር ባለ ሁኔታ መደምደም ከባድ ነው። የታሪክ ጎማ በአስፋልት ሁሌም አይጓዝምና ውጣ ውረዱ ኮረኮንቹ ብዙ ነው። ወያኔ ጸረ ሕዝብና ጸረ ኢትዮጵያ መሆኑ መነገር ብቻ ሳይሆን በገቢርም በንጹሐን ደም ታጅቦ የተረጋገጠ ነው። ይህን ሐቅ መቀበል አቅቷቸው አንጎላቸው ደንዝዞ ዛሬ ነገ ከወያኔ እርቅን፣ ከወያኔ ሰላምን፣ ከወያኔ ለውጥን የሚጠብቁ እውነትም ደማቸው ቀዝቃዛ ውሃ ነው። ሞኝን ሳይወለድ ማስወረድ ወደሚል ጽንፍ ባንሄድም በቁማቸው ሞተዋል ማለትም ይቻላል።
አይገኝም ከቶ ቢፈልጉ ዞሮ መስማት ከማይፈልግ የባሰ ደንቆሮ።
ከተመክሮ የማይማር ሲነግሩት የማይሰማ ለአገር የማይበጅ ዜጋ ነው።
እንዳይነጋ እንዳይመሽ ብልሃት ተገኝቶ ጊዜውን መከልከል እንዳይቻል ከቶ፣ እንዲሁም በዓለም ላይ አለ ብዙ ነገር በዚያም በዚህ ቢሉት መሆኑ የማይቀር። ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ሁሉ ነገር ቀደም ሲል የተወሰነ ነውና የሰው ልጅ ጥረትና እንቅስቃሴ ምንም አንደምታ አይኖረውም ማለት ባይቻልም የሚሆን ነገር መሆኑ ደግሞ ሐቅ ነው። በጋዋ በባዶ ምኞትን መጋለብና ሊሆን የማይችለውን ይሆናል ብሎ መገመት መጠበቅ ከባድ ስህተት ነው። መሆኑ የማይቀርንም ክስተት ደግሞ ራስን አሞኝቶ አይሆንም ማለት ሌላ ከባድ ስህተት ነው። ወያኔ ወያኔ መሆኑ እየታወቀ አገርን ሊያጠፋ የመጣ ቡድን መሆኑ ግልጽ ሆኖ እያለ አገርን ለባዕዳን የሚሸጥ ከሃዲ ቡድን መሆኑ በገቢር ተረጋግጦ የቀረበ ሆኖ ጸረ ሕዝብ አፋኝ ዘረኛ ቡድን መሆኑ ለዓመታት የታየ ሆኖ ሳለ ወያኔ ሌላ ይሆናል፣ ይሻሻላል፣ ቁንጮ ሞቷልና ይቀየራል ብሎ ማሰቡና ማለሙ ዜጋን የሚያዘናጋ ነው። ወያኔ ተለመነ ወይም እግዚኦ ተባለ ከወያኔነቱ ከቶም አይቀየርም። ያሳደገ ሰይጣን ሳይገል አይተውም እንደተባለው ነው። መለስን ተካ የተባለው ግለሰብ ስልጣን አልባ አሻንጉሊት ነው። ለሱ ጊዜ እንስጠው ያሉና የቋመጡ ሆዳሞች ራሳቸውን አጋልጠዋል፣ ቀለዋል። ስልጣን ዛሬም ቢሆን በዘረኛው ወያኔ እጅ ነው። በረከትና ስብሃት ቢራኮቱም መሰረታቸው ወያኔነት ነው። ወያኔ ከስልጣን እስካልተወገደ ድረስ ወያኔነቱ የማይለወጥና የማይቀር ነው።
ምኞት ያረገዘው አይቀርም በከንቱ የሚወለድበት ይደርሳል ሰዓቱ።
ባለነፍጦች ለስልጣን በቅተው በደም እየታጠቡ ሲያጓሩ ነገር ዓለሙ አበቃ ብሎ መንበርከክ መብትና ሀገርን የሚያሳጣ ይሆናል። ኢትዮጵያ ሀገራችን ለባዕዳን አልገዛ በማለቷ አያሌ ጠላቶችን እስከ ዛሬ አፍርታለች። በነጻነቷ በምሳሌነቷና በአፍሪካ ባላት ሚናና ሚዛን የሚጠሏት ብዙ ናቸው። ምዕራባውያን በአፍሪካ ትላልቅ አገሮች የሚባሉትን መበታተን የሚፈልጉ ናቸውና ኢትዮጵያ በእይታቸው የገባች ናት። መበታተኗን ይፈልጋሉ፣ መዳከሟን ይፈልጋሉ። የኤርትራን መገንጠል እንደደገፉ ሁሉ ሌሎችም በግንጠላ ጎዳና ቢሄዱ ቅር የሚላቸው አይደለም። የአፍሪካ ትልልቅ አገሮችን ማስጎንበስ፣ መገነጣጠል ይጠቅመናል ብለው ደምድመዋል። ሱዳንን ገነጣጥለዋል። ናይጄሪያንና ኮንጎንም ለመገነጣጠል እየጣሩ ናቸው። የኢትዮጵያን ገንጣይ ኃይሎች የሚረዱት ምዕራባውያን ናቸው። በዚህ በኩል ወያኔን ይታደጋሉ፣ በሌላ በኩል ደግሞ የነሱ ሎሌ የሚሆኑትን ተቃዋሚ ነን ባዮች ይረዳሉ።
ይህን ማወቅ ያስፈልጋል። ኢትዮጵያ አገሬ ብሎ ጸንቶ የሚቆም ኃይል ወዳጃቸው አይደለም። ኢህአፓ አክራሪ ብሔረተኛ ተብሎ የሚወገዘው ለባዕድ ተንበርክኮ አገርን አሳልፎ ስላልሰጠ ነው። ያም ሆነ ይህ ግን የወያኔ ሽንፈት ዛሬ ባይሆን ነገ እውን የሚሆን ነው። የጊዜ ጉዳይ ነው። የሕዝብን ቆራጥ መነሳሳትና አመጽ የሚጠብቅ ነው። የሕዝብ ምኞት የወያኔን ውድቀት ማየት ነውና ዛሬ ባይሆን ነገ ወያኔ ይወድቃል። ይህን ማመን ያስፈልጋል። በሕዝብ አሸናፊነትና ድል አድራጊነት ላይ ምንም ጥርጣሬ ሊኖር አይገባም።
ሐሳቡን ሰመመን ወስዶ እየመለሰው ቆይቶ ይነቃል የተታለለ ሰው።
ያርገው።
ሀብታምን በሀብቱ ሁሉም ሰው ሲያደንቀው ከየት እንዳመጣ ማንም አይጠይቀው።
ሐቅ
ጎዶሎ ከሆነ የሰው ልጅ እውቀቱ ድካሙ ብላሽ ነው ስራው ሁሉ ከንቱ።
ተጨማሪ የሚያሻው አይደለም። ያለውን ተጨባጭ ሁኔታ መገንዘብ መቻል አለብን። ያለፈው ታሪክ ዋጋውና ሚዛኑ እንዳለ ሆኖ
ወደፊት ነው እንጂ ሌቱ የሚነጋ ያለፈው ከንቱ ነው ምንም የለው ዋጋ።
ማለትም ምናልባት አስፈላጊ ይሆናል። የወያኔ አገዛዝ በሕዝብ ትግል የሚገረሰስ መሆኑን ማመን ወሳኝ ነው። ይህ እምነት ትግልን ያቀጣጥላል፣ ወደ ድልም ያመራል። ጉዞው ከባድ ነው፣ ግን መጨረሻው የሕዝብ ድል ነው።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ።